آله وصحبه وسلم أجمعين. أما بعد. ወንድሞቼ፣ እህቶቼ፣ ልጆቼ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ ሁሉ፣ በድምፅም በምስልም የምትከታተሉ፣ ዛሬ የምንነሳው ከሱረቱል አዕራፍ ከ147ኛ፣ 48ኛው ላይ ነው የምንነሳው ነው 47ኛው፣ ከ47ኛው ሱረቱል አዕራፍ 147ኛ አንቀጽ ላይ ፈልጉ። አገኛችሁ? والذين كذبوا بآياتنا ولقاء الآخرة ይላል። والذين كذبوا بآياتنا፣ እስቲ እንደው በውስጣችሁ ይሄ አያ ምን እያለ እንደሆነ ተመልከቱ። والذين كذبوا እኛ ያስተባበሉ፣ كذبوا ከዘበ ማለት ዋሸ ማለት ነው። ከዘበ ማለት ግን ውሸት ነው አለ፣ አስተባበለ ማለት ነው። يكذبني ያስተባብለኛል፣ ግን ለራሱ ዋሸና አስዋሸ ሰውየውን ወይም መልእክተኛውን ውሸታም ነው ያለ። والذين كذبوا بآياتنا በእኛ አንቀጾች ያስተባበሉ፣ ውሸት ነው ይሄ፣ በማ አንዘለ الله بها من አላህ ምንም ያወረደው ነገር የለውም እያሉ ቁርአን ሲነገራቸው ሐዲስ ሲነገራቸው ፈጽሞ እንዲህ የሚባል ነገር የለም፣ ይሄ ዝም ብሎ ነው፣ አሳጢሩል አወሊን اكتتبها فهي تملى عليه بكرة وأصيلا፣ ጧት ማታ እየተነበበለት እየጻፈ ያመጣው ውሸት ነው እንጂ ፈጽሞ አላህ ያወረደው ነገር የለም፣ አላህ የሚባል የለም ብለው ያስተባበሉ ሰዎች ቢአያቲና አንቀጾች ቁርአን፣ ሐዲስ፣ አያት ይባላሉ። ወሊቃኢል አኺራ የአኺራውን መገናኘትም የመጨረሻውን ዓለም ከጌታ ጋር መገናኘት ሊቃ አላህ ማለት ነው። ከአላህ ጋር መገናኘት ማናየ እኔ ተገናኝቼ ከሱ ጋራ እንዲህ ሆንኩኝ እንዲህ ተባልኩኝ ያለ ማን አለ ያሉ ይላል አላህ። እንዲህ የሚሉ አሉ? አዎ የሉ። እኔ አውቃለሁ መርካቶ ውስጥ ማን ሄዶ የመጣለ ብሎ የሚከራከር ሰው ነበር። ማን ሄዶ የመጣለ ሙቶ መነሳት የለም ብሎ ማለት ነው አይደል? አያቶቻችን እስካሁን ድረስ አንድም ቀን የመጣለት አያቱ ተመልሶ የተዋወቀው ሰው የለም። ከሩቅ ሀገር መጥቼ ነው ከምናምን ሲባል ነው የምንሰማው እንጂ ከቀብር መጥቼ ነው ያለ የለም የሚሉ ከሃዲያን አሉ። ወሊቃ ሊቃ አልአኺራ ማለት ይሄ ነው። والذين كذبوا بآياتنا ولقاء الآخرة من حبطت أعمالهم እንዲህ የሆኑ ሰዎች ምን ይሆናሉ አለ? حبطت أعمالهم ተግባራቸው ይወድማል፣ ተግባራቸው ይወድቃል። አዕማል ኸይርያ፣ አንተ በዱንያ ላይ ስትኖር የተለያዩ በጎ ነገሮች ትሰራለህ አይደል? ሂሳብ ለማግኘት ዋጋ እንዲኖረው በአላህ Subhanahu Wa Ta'ala ማመን አለብህ። የምትሰግደው፣ የምትጾመው፣ የምትሰድቀው፣ የምትናገረው ጥሩ ነገር፣ የምትደግፈው፣ የምታለብሰው፣ የምትረዳው በሙሉ ሂሳብ የሚኖረው በአላህ ስታምን ነው። የአላህን አንቀጽ እየካድክ ከአላህ ጋር መገናኘት የለም እያልክ የምትሰራው ስራ ዋጋ የለውም ነው። በረካ ያጣል፣ አጅር የለውም፣ እንደውም እንዳልሰራኸው ነው የሚቆጠረው። አንዳንዱ እየሰገደ እየጾመ በዚህ ሙቶ መነሳት ላይ የሚጠራጠር ሰው አለ። ወለዚነ ከዘቡ ቢአያቲና ማለት ብትሰግድም ብትጾምም ዋጋ የሌለህ ነው የምትሆነው፣ እንደዚህ ከሆንክ ተጠንቀቅ ለማለት ነው። ወለዚነ ከዘቡ ቢአያቲና ወሊቃኢል አኺራ ሐቢጠት አዕማሉሁም። እንዴት ተበላሽባቸው! በሬ አርደው አብልተው ወር ጾመው ስንት ሌሊት ሲሰግዱ ቀን ሲጾሙ ውለው ታዲያ ለማን ነው የጾሙት? هل يجزون ይመነዳሉን አለ አላህ። هل يجزون إلا ما كانوا يعملون ይሰሩት የነበረውን እንጂ ሌላ ይመነዳሉን? እነሱ ደግሞ የሰሩት ለአላህ ስላልሆነ አላህን ስጠኝ ማለት አይቻልም። የሆነ ስራ እንዲሰራ ያዘዝከው ባሪያ ወይም ሰራተኛ ለሌላ ሰው ሲሰራ ውሎ ማታ መጥቶ አንተን ደሞዝ ቢጠይቀው ትከፍለዋለህ? እንዲያውም መቀጫ አለው አይደል? አንተ ስራ ስትለው ውለህ እየሰራ ነው ብለኸው ሲመጣ ግን የሌላ ሰው ቤት ነው ሲጠርግ የዋለው ሲያጸዳ የዋለው። ደግሞ ክፍያ ከአንተ ይፈልጋል። ይገባዋል?
አላህ Subhanahu Wa Ta'ala እኔን ተገዙኝ ብሎ አዘዘ። ለኔ ስገዱ አለ፣ ለኔ ጹሙ አለ፣ ለኔ ተሳሉ አለ፣ ለኔ ነው መሰደቅ ያለባችሁ አለ። የለም፣ አንዱ ለማርያም፣ አንዱ ለገብርኤል፣ አንዱ ለሌላ ሲሰድቅ ሲል ዋለ። ገብርኤል ይስጥህ ነው የሚለው አላህ ነው እኮ አይደል? እንደው እቀጣሃለሁ ሌላው አይደለም እኮ፣ በቃ የዋልክለት እንትን ይሆነኛል ያልከው ይሁንህ። هل يجزون إلا ما كانوا يعملون ይሰሩት የነበረውን ዋጋ እንጂ ለማን የሰራኸው? ሀብታሙን አላህ የቂያም ቀን ይጠይቀዋል አሉ። ለማን ብለህ ሰራ? ምን አረክበት? ገንዘብ ሰጥቼህ ነበር። አዎ ገንዘቤን መስጂድ ሰራሁበት፣ ትምህርት ቤት ሰራሁበት፣ ድሃ ረዳሁበት፣ እኔ እንደዚህ የቲም አሳደግኩበት ምናምን። ይሄ ጥሩ ነገር አይደል? ከሀብታም የሚፈልገው አይደል? ምን ይፈልጋል ገንዘብ ካለው ሰው? ይሄ ነው የሚፈልገው። طيب ማንን ፈልገህ ይላል አላህ። ሌላ ጥያቄ አለው። አዎ ያዋልክበት ነገር ትክክለኛ ቦታ ነው። መስጂድ ላይ ነው፣ ቁርአን ላይ ነው፣ ድሃ ላይ ነው፣ የቲም ላይ ነው፣ ጥሩ ላይ ነው ያዋልከው። ግን ማን ዋጋ እንዲከፍለኝ ብለህ? ይቺ ናት ዋጋዋ። በጣም ትልቋ ሂሳብ እሷ ነች። ለማን ብለህ ይሄንን ነገር አዋልከው? ለየቲም ስትረዳ ሂሳቡን ከማን ፈልገህ ነው? ያውቃል እሱ። የቲሞችን ሰብሰብ አድርጎ ፎቶግራፍ እያነሳ ምናምን ሀጂ ገሌ የቲሞች፣ ሀጂ ገሌ የሚያሳድጋቸው የቲሞች ምናምን እንዲባልለት ይሄንም ይፈልጋል። መቼም ነፍስያችን እንደዚህ ነው የምትለው አይደል? ነፍስያችን አንድ ብር ስንሰጥ እንኳን እሺ ቆይ እስቲ እባክህ ለዚህ ችግረኛ፣ ለዚህ ድሃ፣ ለዚህ ምናምን ልስጠው። ሶስት ኪስ ነው የሚፈልገው እኮ፣ የሚያወጣው ስንት ነው መሰለህ? አንድ ሪያል ለማውጣት። አንዳንድ ጊዜ ነፍስያ ወደዚያ አትገፋም። ጠፍቶ ሊሆን ይችላል፣ ብሩ የተቀመጠበት ጠፍቶ ሊደናገር ይችላል። አይደናገር ማለት አይደለም፣ ግን የሆነ ነገር እንዲታይለት እንዲሰማለት ውስጡ አትገፋውም። ይሄ ሰውዬ እኮ እኛ ነን እኮ ደጋግፈን ሰው ያደረግነው፣ አሁን ሰው ቢመስል አይምሰልህ ይላል። ትንሽ እንግዲህ ደርቶ ይሆናል አንድ ቀን ወይ ሩዝ ገዝቶለት ይሆናል ወይ ተሚስ ገዝቶ ይሆናል። ይህችን አላበላሽሃትም ወይ? ዋጋዋን ፈልገሃት የነበረው እዚያው ሰፈርህ ላይ ነው ተብሎልሃል፣ አርጋሃል። እዚያው እነሱ ሂሳብ የፈለክላቸው ሰዎች ይስጡ እንጂ ለኔ ብለህ አልሰራኸውም ነው የሚለው አላህ። والذين كذبوا بآياتنا ولقاء الآخرة حبطت أعمالهم هل يجزون إلا ما كانوا يعملون. واتخذ قوم موسى من بعده من حليهم የሙሳ ሰዎች ከነሱ በኋላ እነ ሙሳ ከሄዱ በኋላ እንግዲህ የሙሳ ሰው ሁለት አይነት ነው። ይዘዋቸው የሄዱ ሽማግሌዎች አሉ፣ 70 ሰዎች። ግን እዚህ ደግሞ የቀረ ሰው አለ። የሄዱ ሰዎች ሙሳ ጋራ እየጾሙ ነው፣ እየሰገዱ ነው፣ ዱዓ እያደረጉ ነው፣ ጌታቸውን እየለመኑ ነው። መሪው አሉ አጠገባቸው። ኋላ የቀረው ሰው ግን ተንኮል ተሰራበት። ብዙሃን ተማሪ ካልሆነ ካላወቀ የሚያታልለውን አካል መከላከል ካልቻለ ይበላል። እንኳን ሸህ አስተምሮት አይደለም፣ እንኳን የሸህ ሰፈር ሆኖ አይደለም፣ የነብይ ሰፈር እንኳን ለ40 ቀን ተለይተው ሙሳ እስከሚመለሱ ድረስ ሰው እያመለኩ ተገኙ። ሲመለሱ ሰዎች ከአላህ ሌላ ሌላ አምላክ ይዘው ነው ያገኟቸው። ስለዚህ ሰው መማር አያስፈልገውም። واتخذ قوم موسى من بعدهم من حليهم عجلا جسدا له خوار። من حليهم ከጌጣጌጦቻቸው ከወርቁ ከብሩ ከመዳቡ ከምናምኑ ሰባስበው አንድ ነገር ሰሩ። ጥጃ የመሰለ ነገር عجلا ከعجل عجل የሚመስል عجل ማለት ጥጃ ማለት ነው። ጀሰደን አካል ያለው ለሁ ኹዋሩን ለሱ ድምጽ ያለው። አሁን ይሄ እንደዚህ አፍነ እንደዚህ ብታጮኸው ድምጽ አለው። ትልቅ ሲሆንና በተለይ የሆነ አካባቢ ላይ ጠበብ ከዚያ ሰፋ ከምናምን ሲሆን ድምጽ አለው ውስጡ። ለሁ ኹዋር ያንን ጩኸቱን ደግሞ ልክ የአምላክ ጩኸት አስመስሎ የዚያ ልክ አምላኮቻችሁ ነው። ምን አላቸው? ማን ነው ሰውየው? ሙሳ አሳሚሪ፣ ሙሳ ሳሚሪ ይባላል። ይሄኛው ሙሳ ኢብኑ ዕምራን ይባላሉ። ነብዩ ሙሳ ኢብኑ ዕምራን ናቸው። ወንበዴው ሙሳ ሳሚሪ ይባላል።
ሙሳ ሳሚሪ ምንድነው ያላቸው? ሰብሰብ አድርጎ ሰዎች ሙሳ ወዴት እንደሄደ ታውቃላችሁ አላቸው። እኛ አናውቅም። ሙሳ እኮ የፈለገው ይህንን ነው። በእጅ አዙር በአቋራጭ ይሄው እኛ አገኘ ነው አላቸው። ሙሳ የሚፈልገው አምላክ ይሄ ነው። አዎ ታዲያ እሱ እስከሚመጣ እሱን እያመለክን እንጠብቀው ምን ችግር አለው አሉ። ሃሩን አሉ አብረው። ሃሩን መከልከል አልቻሉም። ምክንያቱም ተው አትተው ብጥብጥ ሊፈጠር ነው። ሃሩን ይሄንን ግርግሩን ከመፍጠር ይልቅ ዝም ብሎ እንዳለ ሳልነካካው ይቆይና ወንድሜ ሲመጣ አንድ አብረን እናወራለን፣ አብረን እንነጋገራለን፣ እሱ የበለጠ ያቅበታል፣ እንዴት እንደሚያስተምራቸው ራሱ ያውቃል ነው። ሙሳ ሀገር ሰላም ነው ብለው ሲመጡ ሰው ድንጋይ እየተገዛ ነው፣ ሰው ጥጃ መሰል ስዕላ ስዕል እያመለከ አገኙት። ተቆጡ ሙሳ። አለም የረው አነሁ ላ ዩከሊሙሁም ወላ የህዲህም ሰቢላ። ለመሆኑ እነዚህ ሰዎች የሱን እንትን ይሄንን ኹዋ እንትን ዕጅሉን የሚገዙ ሰዎች ምንም እንደማያናግራቸው ወደ ቀና መስመርም እንደማይመራቸው የማይረባ መሆኑን አላወቁምን? አለም የረው አለም ያዕለሙ አያውቁምን? አለም የረው አያዩም ባይናቸው በጆሮአቸው አይሰሙም? አነሁ ላ ዩከሊሙሁም ምንም የማያናግራቸው መሆኑን ወላ የህዲህም ሰቢላ መንገድም የሚመራቸው አለመሆኑን አያዩምን? اتخذوه ኢላሃን አምላክ አድርገው ያዙት። ወካኑ ዛሊሚን እሱን አምላክ አድርገው በመያዛቸው ራሳቸውን የበደሉ ሰዎች ነበሩ አለ አላህ። ከአላህ ሌላ አምላክ አድርጎ የያዘ ኢየሱስንም ሆነ ነብዩንም ሆነ ገብርኤልንም ሆነ ሌሎችንም ትልልቅ ሰዎች የምንላቸውን ትንሽ የአምልኮት ነገር የሰጠ ሰው የዚህ አያት percent አለው። ለገብርኤል መሳል ገብርኤል ማለት ጅብሪል ማለት ነው አይደል? መላእክው ከሆነ ማለት ነው። ሌላ ገብርኤል የሚባል እንግዲህ ሌላ ነገር ካላቸውም የባሰ ነው የሚሆነው። እኛ አሁን ገብርኤል በማለት ጅብሪልን ነው ብለን ነው። ጅብሪል ማለት አሚኑል ወህይ በአላህና በነቢያት መካከል ዋሲጧ የነበረ የአላህን መልእክቶች ለነቢያት አድርሶ ለኸልቁ ያመጣ መላእክታ ነው። ሰይዱል መላኢካ ይባላል። የመላእክቶቹ አለቃ ነው። የፈለገው ግዙፍ ቢሆን የፈለገው ትልቅ ቢሆን ምርጥ ቢሆን እንኳን አምላክ ግን አይደለም። እንዲህ ከሆነልኝ ለገብርኤል ዳቦ ይዤ እሄዳለሁ፣ ቆሎ ቆላለሁ፣ ምናምን አደርጋለሁ አይባልም። ይሄን ያለ ሰው አሽረከ ቢላሂ ዐዘ ወጀል። طيب ሰይዱል መላኢካ ጀብሪል ነው። ሰይዱል በሸር አው ሰይዱል ኸልቅ አጅመዒን ማን ነው? ሙሐመድ عليه الصلاة والسلام። ሙሐመድንም عليه الصلاة والسلام እንዲህ ከሆነልኝ ለነብዩ ተስያለሁ ካለ ከዚሁ የተለየ ነው። አላህ Subhanahu Wa Ta'ala ድንጋይንም ያመለኩት ሰዎች ዑለማዎችንም የተገዙ ሰዎች ካሉ ለነብያትም ሆነ ለመላእክቶች ለዛፍም ሆነ ለቀናት አንድ ነው። ዓላማው ምንድነው? ያ የሚመለከውን ማውገዝ አይደለም፣ የሚመለከውን አካል መጥላት አይደለም። አምልኮቱ ከቦታው አንስቶ ለሌላ መስጠት ነው። አምልኮት ለአላህ የሚገባውን አንስቶ ለማን መስጠት? ለመላእክታ፣ ለቀን፣ ለድንጋይ። ቀን ይመለካል? ለነገሩ ቀን እንዴት ይመለካል? እስቲ ማን ነው የሚነግረኝ? ቀን ማምለክ ማለት ምን ማለት ነው? ቀንን ማን ያመልካል? ላ ጀይላኒ ካልክማ ሼኽን ነው፣ ሼኽ አብዱልቃድር ጀይላኒ ነው ማለት ነው። እኔ ቀኑን ቀን የሚያመልክ ማን አለ? ቀን የሚያመልክ እሺ
ምሳሌ አብዱልቃድር ጅላኒ ናቸው።
እኮ ቀኑ አይደለም። አሁን እዚያ እያመለክን ያለነው የእሳቸው ቀን ነው ተብሎ እሳቸው ናቸው እየተመለኩ ያሉት ወይም እሳቸውን ነው። እስቲ ቀንን በትክክል ቀን አመለከ የምንለው ምን ሲሆን ነው? ለምሳሌ ዛፍ አመለከ ስንል ሄዶ ቅቤ መቀባት ማለት እኮ ነው አይደል? ሄዶ ገመድ ማሰር ማለት ነው። ይሄን አምልከነዋል። አደራሽ ወደ ገበያ እየሄድኩ ነው፣ በሰላም ከመለስሽኝ 10 ሳንቲም ላንቺ ጥላለሁ ነው። አለ እኮ እንደዚያ የሚባል የለም። እኛ ጋማ ድንጋይ የሚወረወርለት አለ። የሆነ ድንጋይ ተሰብስቧል። ሲከድ አንድ ድንጋይ ይጣልለታል፣ ሲመለስ አንድ ድንጋይ በሰላም የመለስከኝ ብሎ ድንጋይ ይጨመርለታል። ቀኑን ማምለክ ማለት እሁድ ቀን ምን አይዋ እናንተ ሰፈር አይጠፋም። በል
ሰኞ ቀን አልወጣም፣ ሰኞ ቀን ከወጣሁ አደጋ
ከወጣው ያደጋ ደግሞ ሲወጣ አጋጣሚ ትራፊክ አላጀንብ ካለውማ አለቀ። ይኸው ብያችሁ ያ ቀን ይላል። ኢቃማ ከተጠየቀም እኮ ነው። ኢቃማ ያለው ከተጠየቀ ይኸው ይሄ ቀን ብያችሁ። ቀን ማምለክ ማለት ያን ቀን የሆነ ነገር ላይ አያይዘህ እንዲህ ካደረግኩ እንዲህ ሆናለሁ ማለት ነው። ቀኑ ጋር አያይዘህ ሌላ ሰው ማምለክ ደግሞ ሰውየውንም ቀኑንም ማለት ነው። ሰኞ ቀን በስነ ስርዓቱ የማይወጡ ሰዎች አሉ። ለምን ሲባል የሆነ እዚህ ቀን ከወጣን እንጎዳለን ብለው ያምናሉ። የሆነ ችግር ይደርስብናል። ታዲያ ማንን ነው ያመለኩት? ቀኑን እኮ ነው። አሁን ሮብ ቀን ሮቡን ቀን የሚያመልክና ሮብ የሼክ አብዱልቃድር ጀይላኒ ቀን ነው ብሎ የሚያመልክ የተለዩ ናቸው። ቀኑን የሚያመልክ እኮ ግዑዝ ነው፣ የበለጠ የባሰ ነው። እርግጥ ሸኽየው የሚመለኩ ማለት አይደለም። ቢሆንም ግን ቀን የባሰ ነው። ሳጥን ውስጥ የተቀመጠ ሙስባሃ የሚያመልክ አለ የለም? የሚከፈተው ታርዶ ነው እንትኑ የሚወጣው ሙስባሃው ጨሌ የሚባል ነገር አለ። እሱ የሚወጣው እንትን ተብሎ ነው፣ ታርዶ ደም ደም ደምቶ ወይም የሆነ ነገር ceremony ተደርጎለት። ከሱ የበለጠ ጀበና የለም። ጀበናን ሲይዙ ልዩ ትኩረት ማረግ ከምን ጋር የተያያዘ ነው ብላችሁ ታስባላችሁ? ሰውየውን ጮማ አብልተውት ጮማ አብልተው ደግሶ ይሁን ሁሉ ሰው ደግሶ ጮማ አብልቶ ማር አጠጥቶ ለመጨረሻ ማጠቃለያው ላይ ምን ይጠጣሉ? ያችን ጥቁር ነገር ቡናዋ ማለት ነው። ቡናዋ አትጠጣ ማለት አይደለም። ቡናዋ ችግር የለውም። ግን ቡናዋ ላይ ያለችው ceremony ይቆማል። ጀባ ይባላል። አወል ጀባ አወል ጀባ ይባላል። ከዚያ ልዩ ስርዓት ነው። ለምንድን ነው ጮማ ጀባ ያልተባለው? ለምንድን ነው ማር ጀባ ያልተባለው? ቡናው ጋር የተለየ ነገር ስላለ ነው። ቡና ነገር ምንም የለውም እኮ ቡና በየቦታው ካፌ ነው ኑስ ካፌ ተብሎ በየቦታው ረክሷል። እኛ ጋር ያለው ታዲያ ጀበናው ጋራ ከጥቁሩ ጋራ ምናምን ምን አገናኘው? የሆነ አምልኮት ቢኖረው ነው እንጂ ያሟቶች ነው የሚሉት። ቡና ያሟቶች ነው ማለት ሶደቃው የሚሶደቀው ለአሟቶች የሚሆን ነው ለማለት ነው አይደል? ጥሩ። ቡና ሱስ ያለበት ሰውን በማጠጣት የሚገኘውን አጅር አሟቶቹ እንዲጠቀሙበት ነው። አልሐምዱሊላህ። ግን ቡናው ካልተፈላ አሟቶቹ አንድ ነገር ያደርጋሉ፣ ይቆጣሉ፣ ይዘርፋሉ፣ ይቀማሉ፣ ይረግማሉ ብሎ ማሰብ ደግሞ ስህተት ነው። የቡና የአሟቶች ቡና ማለት ሱሰኛን አጠጥቼ ሱሱን እንትን በማለቴ አጅር አገኛለሁና ይሄ ለአሟቶች ነው። አልሐምዱሊላህ ትልቅ ነገር ነው ይሄ። ባይፈላስ በዚያ ቀን አሟቶቹ ይቆጣሉ። ኦሆ ሰው ቆሞ መቆጣት አቅቶታል እንኳን ሙቶ። አሁን እነሱ ሙህታጅ ናቸው። አሟቶቹ ዱዓ ካንተ ይፈልጋሉ እንጂ አንተን እንዲህ ያደርጉኛል የሆነ ነገር ማለት መንፈስ ሩህ እያመለክ ነው ያለው ማለት ነው። አላህ Subhanahu Wa Ta'ala اتخذ قوم موسى من بعده من حليهم عجلا جسدا له خوار ألم يروا أنه لا يكلمهم ولا يهديهم سبيلا اتخذوه وكانوا ظالمين. طيب ولما سقط في أيديهم በእጃቸው ላይ ሲወድቁ እንደማለት ነው አይደል? አይደለም፣ ሲጸጸቱ ወይም የመጨረሻ ሲያፍሩ እንደማለት ነው። سقط في أيديهم ማለት ያ ያረጉት ነገር የማይረባ መሆኑን ሲያረጋግጡ እንደማለት ነው። يخبر تعالى عن ضلال من ضل من بني إسرائيل في عبادتهم العجل الذي اتخذه لهم السامري من حلي القبط الذين كانوا استعاروه منهم فشكل لهم منهم عجلا ثم ألقى فيها القبضة من التراب التي أخذها من أثر فرس جبريل عليه وعلى نبينا أفضل الصلاة وأزكى السلام، فصار عجلا جسدا له خوار، والخوار صوت البقر، وكان هذا منهم بعد ذهاب موسى لميقات ربه تعالى سبحانه وتعالى، فأعلمه الله تعالى بذلك وهو على الطور، حيث يقول تعالى إخبارا عن نفسه الكريمة قال: فإنا قد فتنا قبلك فتنا قومك من بعدك وأضلهم السامري. ለሙሳ እዚያ እያሉ ነገራቸው። አንተ ሰላም አይደለም፣ ሰዎች ተፈተኑ፣ በዲናቸው ጠንካራ እንዳልሆኑ አየንልህ፣ ተፈተኑ አላቸው። ሳሚር የሚባል ሰው እያሳሳታቸው። وقد اختلف المفسرون في هذا العجل. ይህ የተሰራው ነገር ምንድነው? አሁንም ማንም ሊሰራው የሚችል የሸክላ ስራ ነው ወይስ የሆነ ነገር ሰርቷል? የሙሳ ሰዎች የሆነ የሚመለክ ነገር ሰርተዋል። ገንቦ የመሰለ ወላ ቶፋ የመሰለ ነገር ሰርቶላቸው ነው። ምን አይነት ነው? ሙፈሲሮቹ አንዳንዶቹ ምን ይላሉ? هل صار لحما ودما له خوار፣ ደም ነበረው፣ ስጋ ነበረው፣ ድምጽ እውነት ያወጣ ነበር። ዘንድሮ ምንድነው የሚባለው? ይሄ ሮቦት እንደ ሮቦት ነገር ነው የሆነው፣ የሚያወራ የሚለፈልፍ የሆነ ያስያዙትን ነገር የሚያወራ። هل صار لحما ودما له خوار أم استمر على كونه من ذهب إلا أنه يدخل فيه الهواء فيصوت كالبقر على قولين والله أعلم. ትክክለኛ የትኛው እንደሆነ አናውቅም። ወይስ እንዳለ ዝም ብሎ ወርቅና ብር ነበረ፣ በወርቁ የሆነ ነገር ተሰራ፣ ድምፁ የሚገባው ሀዋው አየሩ በሚገባበት ሰዓት ነው እንደዚያ ድምጽ ያወጣ የነበረው። ሰው መቼም እኮ ካሉት ይመስለዋል። አዲስ አበባ ላይ አንድ የሆነ በጣም የሚያስቅ ክስተት ተከሰተ። በኔ ብዬ ያየነው እየሰማን አንዲት ሴትዮ ወልይ ነኝ አለችና ተቀመጠች። መሃል ከተማ ደግሞ ወልይ ነኝ ብላ ተቀመጠችና የሆነ አጋጣሚ ላይ የምታወራው በወንድሟ ድምጽ ነው አሉ። ወንድሟ ድሮ ወልይ ነው ተብሎ የሚታወቅ ወይም ሼክ ነገር ነው፣ በሱ ድምጽ ነው የምታወራው። ስለዚህ እሱ ይሰፍርባታል መጥቶ አሉ። እና በሆነ ሰዓት ስታወራ እህዴ የሰማት ሁሉ ምን የወንድ ድምጽ ነው፣ ባይሆን የወንድሟን ድምጽ ነው የሚመስለው። ያ ድምጽ እስከሚመጣላት ድረስ በቃ ማን ተራ ሰው ነች። ያ ሲመጣባት ለኋላ ሲሆን ታብዳለች። አንተ እንዲህ ሆንክ፣ አንቺ እንዲህ ሆንሽ፣ አንቺ ገሌ እንዲህ ነሽ፣ እንዲህ ነሽ እያለች ትለፈልፋለች። ያ አላህ ሰው በጣም ሽር ጉድ አበዛ። ኧረ ይሄ ኢብሊስ ነው፣ ሰይጣን ነው፣ ጂኒ ነው ምናምን ብንል በፍጹም አላህ ራሱ የሆነ ነገር አምጥቶ እስከሚያረክሳት ድረስ አገሩን ብጥብጥ አደረገችው። አንዳንድ ጊዜ ሸይጣን ድምፅህንም ይቀይረዋል። አንዳንድ ሰዎች እኮ ጂን ሲያማቸው አጠገብህ ቁጭ ብለው ይሄው እኔን እያወራኝ ነው እያናገረኝ ነው መልስለት ይላሉ። አንተ አትሰማም፣ እሱ እየሰማው ነው ሊል ይችላል። ይሄን ያህል ይሄዳል ሸይጣን ሰዎችን ለማሳሳት፣ ለማደናገር፣ እጅ ለማሰጠት ይሄን ያህል ሁሉ ሊሄድ ይችላል። አላህ Subhanahu Wa Ta'ala ምን አለ ታዲያ? አፈላ የረውና አነሁ አላ የርጅዑ ኢለይሂም። ይሄንን አላህ Subhanahu Wa Ta'ala እንደማያዋጣቸው ይሄ ነገር እስከ መጨረሻው ድረስ ሊቀጥል እንደማይችል ለምን አያውቁም? ወለማ ሱቂጠ ፊ አይዲህም ወረአው አነሁም ቀድ ضلوا የተሳሳቱ መሆኑን ሲያረጋግጡና የሚያጸጽት ነገር መሆኑን ሲያረጋግጡ قالوا لئن لم يرحمنا ربنا ويغفر لنا لنكونن من الخاسرين. لئن لم يرحمنا ربنا ጌታችን ካልማረን በስተቀር አሉ፣ ويغفر لنا ካልማረን በስተቀር ምን ይሆናል?
ለነኩነነ ሚነል ኻሲሪን ከከሰሩት መሆናችን ነው። በጣም አንዳንድ ጊዜ እኮ እዚሁ ዱንያ ላይ ያለ ተሳስተህ ሲታወቅህ እኮ እድሉ ሳያመልጥህ ትልቅ እድል እኮ ነው። ሳያውቁት ቢያልፍ ኑሮስ ብዙዎቻችን ሳናውቀው እያለፈብን ነው ይሄ ነገርና ነው አደራ የምንለው። ወለማ ረጀዐ ሙሳ ይኸው ወለማ ረጀዐ ሙሳ ኢላ ቀውሚሂ غضبان أسفا قال بئس ما خلفتموني من بعدي. موسى ሲመለሱ ወለማ ረጀዐ ሙሳ ቁርአን ስትቀሩ ሁል ጊዜ ይሄን ቂሷ አብራችሁ አስታውሱት። እዚህ ስትደርሱ ወይም ሌላ ቦታም ስታገኙ ተደጋግሟል ይሄ ታሪክ። ወለማ ረጀዐ ሙሳ ረጀዐ ማለት ምን ማለት ነው? በበንጋልኛ ምን ይባላል? በበንጋልኛ ያው የበንጋሊ አረብኛ ነው የምታውቁት። የቁርአን አረብኛ ምን በወጣችሁ ተመለሰ አነጂ እኮ አነጂ በአነጂ ቋንቋ ወለማ ረጃ አሁን ለመመለስ ምንድን ነው የሚጠቀሙት? አነጂ ሲመጣም አነጂ ሁሉ አነጂ ነው። ወለማ ረጃ ሙሳ ሙሳ ሲመለሱ ሙሳ ሰው ነው አይደል? የሰው ስም ነው። ረጃአን ማወቅ እኮ ነው። አሁን ለማማ ትንሽ ከበድ ትላለች እንግዲህ። ወለማ ረጃ ሙሳ ኢላ ቀውሚ ወደ ህዝቦቻቸው ሲመለሱ ገድባነ የተቆጡ ሆነው አሲፈን ያዘኑ ሆነው ተነግሯቸዋል፣ አውቀዋል። እዚያ
እዛው ያሉ ነው የተረዱት ማለት
ፈተና ቀውመከ ሚን ባዕዲክ ወአضለሁም السامري ብሏቸው ተፈትነውልሃል፣ እንዲህ ሆነዋል፣ ይህን እያመለኩ ነው ተብለዋል። ስለዚህ አቋርጠው አይመጡ ሲጨርሱ መጡ። قال بئس ما خلفتموني من بعدي ከኔ ከሄድኩኝ በኋላ እኔን የጠበቃችሁበት አጠባበቅ መንገድ በጣም የሚያስቀይም ነው። ቢስ በጣም ያስጠላል። ቢሰ ማ خلفتموني من بعدي ከኔ በኋላ የጠበቃችሁበት እኔን የተካችሁበት የጠበቃችሁበት ጉዳይ በጣም ያስጠላል። አዓጅልቱም አምረ ረቢኩም የጌታችሁን ቅጣት ማፋጠን ፈለጋችሁን ማለት ነው። ወይም አዓጅልቱም አምረ ረቢኩም የጌታችሁን ትእዛዝ ተሎ ለምን አላረክም ካላረክ ሌላ እናመልካለን አላችሁ ማለት ነው። እኔ እስከምመለስ ድረስ ምን አስቸኮላችሁ? ወአልቀ الألواح ወአኸዘ አልቀ الألواح ሎሃቸውን ወረወሩት። ተጽፎ የመጣበትን ተውራት ተጽፎ ነው የተሰጣቸው። የተጻፈበትን ለውሑን በተኑት፣ ወረወሩት። ወአኸዘ برأس أخيه يجره የወንድማቸውን ራስ ይዘው መወዝወዝ ጀመሩ። የማንን? የሃሩንን። ምን ብለው? قال ابن أم የእናቴ ልጅ። አላሁ አክበር። የእናቴ ልጅ ሲል ወገብ ብጥስ ነው የሚያደርገው። እንኳን እየወዘወዝከው አይደለም እየተቆጣኸው ከሆነ ቀጥ ነው የሚያደርገው። የእናቴ ልጅ አሏቸው። إن القوم استضعفوني إن القوم استضعفوني ሰዎች እኮ እኔን ናቁኝ። ወካዱ የቅትሉነኒ ሊገሉኝ እኮ ደርሰው ነበረ። ተው ብላቸው ሊገሉኝ ነበር። ፈላ تشمت بي الأعداء ኧረ ጠላት አታስደስትብኝ፣ ለጠላት ደስ አይበለው። ፈላ تشمت አታስደስት፣ الأعداء ጠላቶችን አታስደስት። ወላ ተጅዐልኒ መዐ القوم الظالمين እኔንም ከበደለኞች ከካፊሮቹ ጋር አብረህ አታዋርደኝ። እኔ እኮ እንዲሁ ሰዎቹን ነካክቼ የማልችለው ነገር ሲሆንብኝ ነው የተውኩት እንጂ ተስማምቼ አይደለም። አንዳንድ ሰው ይሄዳል እንግዲህ ከዚህ ይሄድና ቤቱ ውስጥ አንድ ወንድሙ ይኖራል። እንዲህም እናታችን እየሰራን ዝም ብለህ ታያለህ፣ አባቴም እንዲህ እያደረገ ዝም ብለህ ታያለህ፣ ሰፈሩ እንዲህ እየተደረገ ተው አትቸኩል ይላል። እኔ ያለፍኩበትን መቻየህ ኧረ በቃ እናንተ ማትረቡ ሆናችሁ ነው እንጂ 3 ቀን ካለፈ በኋላ ኦ ይሄማ ነገር መታሰብ አለበት ይላል። አላልኩም? ሰው ሰው ላይ ለመፍረድ መቸኮል የለበትም። ሐታ ሙሳ እንኳን ቸኮሉ። ሃሩን ምን ያርጉ? መሞት ነበረባቸው?
መች ትእዛዝ ተሰጣቸው? ወህይ እየጠበቁ አይደል ያሉት? ወህይ የሚወርደው በሙሳ አማካኝነት ነው። ይመጣል እኮ መጣ። فلا تشمت بي الأعداء ولا تجعلني مع القوم الظالمين قال رب اغفر لي ولأخي ያሉ እሳቸው ጌታዬ ለኔም ሆነ ለወንድሜ ምህረትህን ለግሰን ያ አላህ፣ ወአድኺልና ፊ ረሕመቲክ በረሕመትህ ውስጥ አስገባን እንጂ የካፊር ነገር እንኳን ከባድ ነው። ወአንተ አርሐሙ الراحمين አንተ የአዛኞቹ ሁሉ አዛኝ ነህ፣ ከእናት የበለጠ አዛኝ ነህ። እንግዲህ በመሬት ላይ ከእናት የበለጠ ለልጇ እንደምታዝን የሚያዝን ሰው የለም። አንጀቷ ብትስ እስከሚል ድረስ። ላኪን ወሁወ አርሐሙ الراحمين አላህ ከነዚህ ሁሉ የበለጠ አዛኝ ነው። إن الذين اتخذوا العجل እነዚያ ጥጃውን የያዙ ጌታ አድርገው የያዙ ሰየናሉሁም غضب من ربهم ከጌታቸው የሆነ ቁጣ ይደርስባቸዋል። ወዚላህ ውርደቱም ይደርስባቸዋል። መቼ? ፊል ሐያት ዱንያ በዚህችው ዓለም ላይ በዚህች በዱንያ ላይ። ወከዛሊከ ነጅዚ المفترين በአላህ ላይ የሚቀጥፉትን ሁሉ ልክ በዚህ መልኩ ነው የምንመነዳቸው። ነጅዚ المفترين ቀጥፈዋል እንዴ እነዚህ ሰዎች በአላህ ላይ ቀጥፈዋል? ምን ብለዋል? ማን ነው መቅጠፋቸውን የሚነግረኝ? ተናግሬያለሁ እዚህ ደርሱ መጀመሪያው ላይ ሁለት ሰው ብቻ ነው የሰማኝ። አንተማ አልሰማህም። አንተ በሚሽዋር የሰማኸው ነገር ካለ ንገረኝ እንጂ እዚህ የለም። ምን ቀጥፈዋል
በዚህ ቻት ማለት
እኮ ጥጃው ላይ ምን የቀጠፉት ነው? አላህ ምን አለ? መነዳቸዋለን፣ በዱንያም እናዋርዳቸዋለን፣ በአኺራም እንዲህ ነው የምንመነዳው የሚቀጥፉትን ሁሉ አለ። ምን ምልክት አለው? እነዚህ ቀጥፈዋል፣ በእኔ ላይ ያልሆነ ነገር ዋሽተዋል የሚል የሚጠቁም ነገር አለው እኮ።
ሙሳ ሳሚሪ
ማምለካቸውን ብቻ ነው።
ሙሳ ሳሚሪ እየተናገረ ነው።
ምን አለ እሱ?
ሙሳ ሊያመልከው የሄደው እኮ ይሄንን
አሕሰንት አሕሰንት። የሙሳ አምላክ ሙሳ የት እንደሄደ ታውቃላችሁ ወይ? እንደ ጌታው ጋር ተቀጥሮ ነዋ፣ ወደ ጌታው ነው እንግዲህ እኛም እናውቃለን። ይህንን ፍለጋ እኮ ነው አላቸው። ይህንን ፍለጋ ነው። ይኸው እዚህ ባጭሩ እኛ ባቋራጭ መጣልን። ስለዚህ እሱ እንግዲህ ተንከራቶ ተንከራቶ ሲያጣ ይመጣል እኛው ጋር። አልቀጠፉም። ማምለካቸው መሳሳታቸው አንሶ ሙሳ የሚፈልገው አምላክ ሙሳ ተገዙት የሚለው አሁን እኮ ሙሳማ ተውት ምን ያደርጋል ሄዷል ቢሉ ኧረ ሙሳንማ አንተውም ሊል ይችላል ሰው። የኑህ ሰዎች ኑህ የተላኩባቸው ሰዎች ጣዖትን ሲያመልኩ መሻይኾቹን እኮ አውግዘው አይደለም አይደል ነው አውግዘው ነው። لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። እነዚህ መሻይኾች የጉት ሼኽ የዑቅ ሼኽ ነስር ሼኽ ምናምን የሚባሉትን ሼኾች በፍቅር ነው ያመለኳቸው። ያስመለካቸው ኢብሊስ እኮ ወዳጅ አስመስሎ ነው እንጂ እነዚህ ሰዎች የማይረቡ ናቸው ብሎ ነው እንዴ አላለም። እኛም ጋር እንዲሁ ነው። አሁንም ያለው ቢሆን ዘመናዊ ቢሆንም ይሄን ተከትሎ ነው። ሼኽ መሐመድ ወሊ ረህመቱላሂ ዐለይሂ እየቀለዱ የሚሉት ነገር ነበራቸው። ስትኖር ያነዳሃል ይላሉ፣ ስትሞት ያነድብሃል ይላሉ። ስትኖር ምን ያደርጋሉ? ያናድዱሃል። ሼሁ ሁሉ ባለበት ቦታ ያልተናደደ ሼህ የለም። ከሞቱ በኋላ ግን እየተጨሰላቸው ሌት ተቀን ነው የሚጨሰው። ጋቻው እዚያው ነው የሚውለው። ለምን ድረሱልን? እሳቸው አጠገብ እያሉ ነው የተጠቀመባቸው። ልክ እንደዚህ ነው። ይሄም እያለ ያለው እነሱን ሲያታልላቸውና ወደዚህ ሲያመጣቸው ጥጃውን እንዲያመልኩ ሲያረጋቸው ሙሳ ይፈልገው የነበረው አምላክ ይሄ ነው አላቸው። አዎ ነው እንዴ? አይ ከንታው ልፋ ብሎት እየለፋ ነው ያለው ማለት ነው። እዚህ ተገኘ እንግዲህ እሱ ያለውን እያመለክን እንቆይ። ለዚህ ነው ሲያውቁ ጊዜማ ወለማ ሱቂጠ ፊ አይዲህም ወረአው አንነሁም ቀድ ضلوا قالوا لئن لم يرحمنا ربنا ويغفر لنا لنكونن من الخاسرين። ለካን ተሳስተናል፣ ተበልተናል፣ ተጫወተብን ማለት ነው። አይ አሉ። والذين عملوا السيئات እነዚያ መጥፎ ነገር የሰሩ መጥፎ ነገር የፈጸሙ ሰዎች ثم تابوا من بعدها ወንጀልን ከሰሩ በኋላ ንስሐ የገቡ የተወበቱ والذين عملوا السيئات ثم تابوا من بعدها وآمنوا ከዚያም በትክክል በአላህ ያመኑ። እንግዲህ ሁላችንም ይህንን አያ ነው ማስታወስ ያለብን። ብዙዎቻችን የተለያዩ ወንጀሎች ውስጥ እንገባለን፣ የተለያዩ ስህተቶች ውስጥ። እነዚህ የተለያዩ ስህተቶች ውስጥ ተገባን በኋላ ምንድነው ሊመጣ የሚችለው እድሉ? ثم تابوا ወደ ተውባ መመለስ ነው። والذين عملوا السيئات ثم تابوا من بعدها ምን ይሆናል? إن ربك من بعدها لغفور رحيم። ከዚያ በኋላ አምነው ያስተካከሉ ሰዎች ከዚያ ከስህተቷም በኋላ አላህ መሐሪና አዛኝ ነው። ገፉር ረሒም መሐሪ ነው፣ ይቅር ባይ ነው። ብዙ አሁን ሰው ላይ ካየነው አንድ ጊዜ ከተሳሳት 10 ጊዜ ብትመለስ የማይቀበል ሰው አለ። አንተ አውቅ ይሄን አንተ ያለ ሁል ጊዜ እንዲያውም ከአመት ከሁለት አመት ከ10 አመትም በኋላ ብታገኘው ያን የልጅነት ጥፋት ነው የሚያስታውሰው። አላህ ግን ምን አለ? إن ربك من بعدها لغفور رحيم። حتى ተሳስተህ እንኳን ቢሆን ኩፍር ተናግሮ ሰውየው የኩፍር ቃል ተናግሮ የኩፍር ተግባር ተግብሮ ከዚያ ተወበተ፣ ወደ አላህ ተመለሰ። والذين عملوا السيئات ተራ ወንጀል እኮ አይደለም፣ حتى ሽርክ እንኳን ቢሰራ። አሁን እነዚህ ሰዎች ምን እየቀራቸው ነው? አላህ ዕጅል እንኳን ብታመልኩ ተውበት ካደረጋችሁ ምራችኋለሁ ነው። ታዲያ ይሄ ሶላት ለተወ፣ ዝሙት ላይ ለነበረ፣ ሲዋሽ ለነበረ፣ ሲቀጥፍ ለነበረ ሰው ሁሉ ጥሪ አይደል? ይሄ በሩ ክፍት ነው። አንዳንዱ እኮ ወንጀሉን ሲቆጥረው ቁጭ ብሎ በደብተር ሲመዘግበው እንኳን አላህ ፊት አይደለም ለራሱ ያሳፍረዋል አይደል? አዳ ይሄንን ይዤ ነው እንደ አላህ ፊት ምህረት የማገኘው። ሸይጣን ደግሞ ይመጣና አንተ ይሄን ሁሉ ይዘህ ጌታ ፊት ልትቀርብ የምን ጀነት ነው አታፍርም ይለዋል። አይ እንግዲህ አሁን እንደዚህማ የሚሆን ከሆነ እዚሁ ልጨርስ በሚል የበለጠ ጫካ ይገባል። ላ والذين عملوا السيئات ተመልከተው፣ ወንጀል የሚሰሩ ثم تابوا من بعدها ከዚያ በኋላ ይቅርታ የጠየቁ ወደ አላህ ወአመኑ ከዚያ ያመኑና ያስተካከሉ إن ربك من بعدها لغفور رحيم إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم። ብዙ ሰዎች እኮ በእንደዚህ ነው። አንድ ጊዜ ከተሳሳተ ላይ ቀር የኔ ነገር ይላሉ። ለልጆቻቸው ቁጭ ብለው የኔ ነገር አልቋል መቼም እና እንደው እናንተ ራሳችሁን አድኑ ነገር ማን ነው የጨረሰብህ? ምን ሆነህ ነው? እንዲያውም ያንተ ነው እኮ አስተማማኙ። ወደ መጨረሻ አካባቢ ላይ የተወበተ ሰው የሚያሳስቱት ሁሉ በሙሉ ሄደዋል። ጉልበቱ ደክሟል፣ ትዕቢቱ ለቆታል፣ ገንዘብ የለውም። በምኑ ይሳሳታል ከዚህ በኋላ? ትክክለኛ ተውበትም የዚያን ሰዓት ነው የሚያገኘው። በጉርምስና የተወበተማ ከዕለታት አንድ ቀን የሆነ ነገር ታጓጓውና ያፈርሳል። ሰው ሁሉ ይቺ ነገር ሳይ ትዝ አለው። አንድ በወጣትነት ያለው እንዲያው ከዚህ በኋላ ሰው ጋር አልጣላም፣ ሰው አልሰድብትልና አንዱ ምናምን የሆነ ገፋ ብታደርገው የሚወድቅ ግን ስማ ይልሃል። አንተ በቃ ይረሳዋል። የሸመገለ ሰው ግን ተውበቱን ከተወበተ የድሮ የራሱ ጉዳይ እንዴ አላህ Subhanahu Wa Ta'ala ፊርዓውንን እኮ ጀነት ትገባለህ ወይ ሀላዱሉክ ወደ ጀነት እኮ ጥሪ አርግ ብሎ ነው ሙሳን የላካቸው። ለማንን? ፊርዓውንን الذي كان يقتل أبنائهم ويستحيي نساءهم الذي كان يدعي الربوبية ጌታ ነኝ አምላክ ነኝ የሚለው ሰውዬ ተው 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 ይህ አካሄድ ልክ አይደለም፣ ራስህን አስተካክል፣ ይልቁንስ ጀነት አለ ጌታ ያዘጋጀልህ፣ ተውበትና ጀነት ግባ። ያን ሁሉ አድርጎት ጀነት ሊገባ አዎ ሊያስገባው ነበር። እሱም ቢያለ ሰዎች ወንጀላችን የምን ትልቅ ወንጀል እንዴ? አንተ ወንጀልክን ያን ያህል እንደምትክበው ሁሉ ጌታህን ከዚያ በላይ ለምን አታከብረውም? إن كان ذنبك جبلا فرب العالمين هو رب الجبال ورحمته أكبر من ذنوبك. يا الله رحمتك ወንጀልህ የሰፋ ነው፣ የበለጠ ነው። እንዴ አንተ ወንጀል እሱ ጋር ምን አለው አላህ ዘንድ? አንዳንዱ እኔ እኮ ሰው በድያለሁ፣ እኔ እኮ ሰው አድርጌያለሁ። አዎ አንዱ መጥቶ እኮ ረሱል ሰለላሁ ዐለይሂ ወሰለም ከሰለምኩ ምንድነው የሚሆነው? ትማራለህ፣ ጀነት ትገባለህ። እንዴ ብዙ ወንጀል እኮ ነው ያለኝ፣ ወንጀል የተባለም በሙሉ እኮ ያላዳከርኩት የለኝም አላቸው። ብታደርግም ወፈጀራቲ አዎ ፈጀራቱክ ወበጀራቱክ ወንጀል የተባለ በሙሉ ይማራል። ሰዎችን የቀማ ሰው፣ ያታለለ ሰው፣ የደበደበ ሰው፣ የሰደበ ሰው፣ ያማ ሰው እሱ ሲፈልግ ያስተካክለዋል። አላህ ረቡል ዓለሚን ሲፈልግ በምን ማስተካከል እንደሚችል ያሱ ያውቃል ራሱ። አንተ አትጨነቅበት። ወለማ ሰከተ ዐን ሙሳ አልገضቡ ቁጣው ሲረጋጋ ሙሳ ቁጣው ሲረጋላቸው አለ ዝም ሲል አለ ሰው ናቸውና ተቆጥተው ተበሳጭተው ሁሉ ነገር አልሆነም። ሰከተ ዐን ሙሳ አልገضብ አኸዘ አልአልዋህ ሉሃቸውን ለቃቀሙና አነስ ወርውረውት ነበር፣ ተበታትኖ ነበር። ለቃቀሙ በሉ በእናንተ የተነሳ ኪታቤን ላጣ አይገባኝም ብለው ተውራታቸውን ሰባሰቡ። አኸዘ አልአልዋህ ወፊ ኑስኸቲሃ በዚያ ኮፒ ውስጥ ሙሳ በትነውት በኋላ በሰበሰቡትና በያዙት ኮፒ ውስጥ ምን አለ? ሁደን ቀና መንገድ መመሪያዎቹ በሙሉ እዚያ ውስጥ ነው ያሉት። ወረህመቱን ሊለዚነ ሁም ሊረቢሂም የርሀቡን ለነዚያ ጌታቸውን ለሚፈሩ ከጌታቸው ለሚጨነቁ ለጌታቸው የሚፈሩ ሰዎች ዘንድ መመሪያ ሊሆንላቸውና ለነሱ እዝነት የሆነ ነገር ውስጡ አለ። واختار موسى قومه 70 رجلا لميقاتنا موسى ለኛ ቀጠሮ 70 ሽማግሌዎችን 70 አዛውንቶችን ነው የመረጡት። فلما أخذتهم الرجفة እዚያ ሙሳ ጋር እንደሄዱ መሬት ተንቀጠቀጠች፣ ተወዘወዙ። قال ربي ሙሳም አላወቁም፣ እንቅጥቃጤ ይኖራል እንዳትደነግጡ ምናምን አልተባለም። ሜትሮሎጂ የለ ምን የለ ዝም ብሎ በሰላም ሀገር እያሉ አንዱ ተኝቶ አንዱ ተቀምጦ አንዱ ቆሞ መወዝወዝ ነው። ሲወዘወዝ ሙሳ ምን አሉ? ያውቃሉ ወዴት መሄድ እንዳለባቸው፣ አቤቱታው ለማን መነገር እንዳለበት። قال ربي ጌታዬ አሉ ሙሳ لو شئت أهلكتهم من قبل وإياي ብትፈልግ ኑሮ እንዲህ ይሄ የማጥፋት ዘመቻ ይሄ የማጥፋት እርምጃ ብትፈልግ ከዚህ በፊት ታረገው ነበር። እኔንም እነሱንም እዚህ ሳንመጣ በእኔ ሳይማኝ እዚያው በያለንበት ልትቀጣን ትችል ነበረ አሉ። አቱህሊኩና ቢማ ፈዐለ السفهاء ሚና አላህ እኛ ሞኞች ቂሎች ተነስተው አላህን የማያውቁ የማይፈሩ ጃሂሎች ተነስተው ባጠፉት ጥፋት እኛ ላይ እርምጃ ትወስዳለህን? ኢን هي ኢላ ፊትነቱክ ያለነሱም ያደረግከው ነገር እኮ ያንተ ፈተና እንጂ የማንም ስራ አይደለም። تضل بها من تشاء وتهدي من تشاء በሷ የፈለከውን ታሳስትበታለህ፣ የፈለከውን ደግሞ ታቀናበታለህ። አንተ ወልዩና እኛ መቼም ሌላ ማንም ወዳጅ የለንም፣ አንተው ነህ ወዳጃችን። አንተ ወልዩና አንተ ነህ ወዳጃችን እና ፈግፊር ለና ማረን፣ ወርሐምና ዘንልን፣ ወአንተ ኸይሩል ጋፊሪን አንተ ከማሪዎች ሁሉ የተሻልክ ምርጥ በላጩ አንተ ነህና ማረን አሉ። ሙሳ ያ ነገር መከሰቱ እንደዚህ መደናገጣቸው የከበዳቸው ቢሆንም ግን ለአላህ Subhanahu Wa Ta'ala መለማመጥ መለመን ነበረባቸው።
واكتب لنا في هذه الدنيا حسنة وفي الآخرة إنا هدنا إليك. واكتب لنا ጻፍልን አሉ። في هذه الدنيا በዚች ዓለም ላይ ባለንበት ኑሮ ጻፍልን፣ حسنة መልካም ነገርን ጻፍልን፣ وفي الآخرة በመጨረሻው ዓለምም እንዲሁ ሐሰናን ስጠን። إنا هدنا إليك እኛ ወደ አንተ ተወብተናል፣ ከጥፋታችን ሁሉ ወደ አንተ ተመልሰናል። قال عذابي አለ አላህ ቅጣቴ أصيب به من أشاء የምፈልገውን እቀጣበታለሁኝ። عذابي أصيب به من أشاء የፈለግኩትን በፈለግኩት አይነት ቅጣት እቀጣለሁኝ። ورحمتي وسعت كل شيء እዝነቴ ደግሞ ሁሉን ነገር የሰፋች ነች ከሁሉ ነገር። ስለዚህ እናንተንም በረሕመቴ ውስጥ ካስገባኋችሁ አይከብደኝም። ፈሰአክቱቡሃ ግዴታ አደርጋታለሁ ረሕመቴን ሊለዚነ የተቁን ለነዚያ እኔን ለሚፈሩና ወዩእቱነ ዘካት ዘካ ለሚሰጡ ወለዚነ ሁም ቢአያቲና ዩእሚኑን እነዚያ በአንቀጾቻችን የሚያምኑ ለሆኑ ሰዎች ረሕመቴን ግዴታ አድርጊያታለሁ። እኔን እንዳዝንላቸው በራሴ ላይ ግዳጅ አድርጊያለሁኝ። እነማን ናቸው በአንቀጾቻችን የሚያምኑ ማለት? الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل. الذين እነዚያ ሰዎች يتبعون الرسول النبي الأمي ያ መጻፍና ማንበብ የማይችለውን ነብይ የሚከተሉ الذي يجدونه مكتوبا عندهم في التوراة والإنجيل ተውራትና ኢንጂል ውስጥ ተጽፎ የሚያገኙት يأمرهم بالمعروف وينهاهم عن المنكر በመልካም የሚያዝዛቸው ከመጥፎ ነገር የሚከለክላቸው ويحل لهم الطيبات ሐላልን ነገሮች ሐላል የሚያደርግላቸው ويحرم عليهم الخبائث ቆሻሻ ነገሮችን ደግሞ ክልክል የሚያደርግ ويضع عنهم إصرهم ወንጀላቸውን የሚያራግፍላቸው በሱ በማመን ወንጀላቸው የሚራገፍላቸው والأغلال التي كانت عليهم በእነሱ ላይ የነበረችውን ሸክምም የሚያወርድላቸው የሆነውን ነብይ የሚያምኑ። فالذين آمنوا به በዚህ ነብይ ያመኑ በሙሐመድ عليه الصلاة والسلام ማለቱ ነው። وعزروه የደገፉት፣ ونصروه የረዱት፣ واتبعوا النور الذي أنزل معه ከሱ ጋር አብሮ የወረደውን ከሱ መላክ ጋር አብሮ የተላከውን ብርሃን የተከተሉ ቁርአንን أولئك هم المفلحون እነሱ ማለት የተሳካላቸው ሰዎች አላህ Subhanahu Wa Ta'ala ዘንዳ ሁሉ ነገር የተሳካላቸው ማለት እነሱ ናቸው ይለናል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.